ውጥር ሲያደርጓት ገብቼ ሳስረዳ ነበረ። የእሱን እጅ እንቅስቃሴ የእሱን ማንሸራተት ምናምን እየተናገሩ ነበር። ያ አይደለም፣ fake እንደሆነ ይቅርታው በደንብ እያየው ነበረ። ቅድም ሁሉም እሱን ሲጠይቀው እኔ ግን እሱ ምን ተሰማ እሷ ስትጠይቅህ ለማለት ነበር አንድም ልገባ የፈለግኩት። በስነ ስርዓት fake ነበረ። ይሄ መጀመሪያ ይሄ
አንቾዬ፣ አንቾዬ፣ please, please፣ አንቾ፣ ወደዛ ማብራሪያ አልፈልግም። Already አሁን እኔ የምፈልገው እያዳመጠችን ነው። በአካል ገብታ ችግርም ካለ ያ መድረኩ ላይ በቅጥ ማለትም ውስን ቃል ተናገሩ ተብለውም ከሆነ ያለውን ነገር ይነጋገሩ። እኔ already እሱ ልክ ነው እሷ ልክ በዛም ስሜት ውስጥ አይደለም አሁን የነበር ነው።
እኔ ልክና ልክ ነው አይደለም ፍቄ እሱን ልል አይደለም።
እኮ የዛ ይሄ deep የእንትኑን ትናንትም ተናግሬያለሁ። ወደዛ መሄድ ከማይፈልጉት ውስጥ ነኝ። በሱ ላይ አሁን በላከችው መረጃ ላይ ግን ትግባና ትናገር፣ በቃ ትምጣና ትንገረን። ሌላው በፈለገችው መድረክ ላይ በፈለጉት እሱም እሷም እኔ እዚህ ጋር የዛኔም የጠራኋቸው እዚህ ደረጃ ሳይደርሱ ሰላም ያለው ነገር እንዲሆን ነው። አሁንም ደግሞ እየተደረገ ያለው እኛ ሀብቴ
አለች እዚህ ውስጥ።
በሱ ነው የማውቃት። ሀብቴን ከሷ በፊት
አለች፣ አያንት አለች።
ያ እየተሰማች ነው።
አለች እያለች ነው።
ለዛ ነው እየተከታተለች የምጽፈው።
አለች እያለች ነው። እሺ፣ ስለዚህ ነይ ግቢ።
ለምንድን ነው ራስ ምታት?
ፍቄ፣ እስከዛ ቡና ጠጣ። በማርያም ቡና፣ በማርያም ቡና ጠጣ። በማርያም አንዴ ፍቄ ተረጋጋ አንተ።
እኔ ግን የደረሰ መረጃ አውጣውና የዛኔ ትመልስልናለህ ጥያቄያችን ነው።
ሩሃማ ፈልገው
Okay፣ ለአንተ የሚደርስ መረጃ የህዝብ ልጅ ነህ። Public media ነው። እዚህ live ላይ እየተላለፈ ነው። 3700 ሰው እንግዲህ ቃቃ አይደለም። በውስጥ በኩል ለአንተ ልካ እንዲህ ከምትል ልክ ስትልክልህ ይኸው ብለህ ታወጣዋለህ። የዛኔ የምትመልሰው ሀብትሽ አጠገቡ ጋር አለ። ሌላ መረጃ እንዳይመስል ለሌላ ሰው እዚህ ጋ የተደባበቀ ነገር እንዳይመስል ይሄ የላከችውን ይሄ ነው ብለህ ማውጣት ነው።
No፣ እኔ አቀባዩ አይደለሁም። By the way ለዚህ ያዘጋጀቻቸው ሰዎች ካሉ መሄድ ትችላለች። አሁንም ቢሆን ልክ ይሄ ነገር ሲደረግ በግልጽ እየተናገርኩ ነው። የተለየ ነገር አይደለም። እርዳታው በተለየ እርዳታ እንሰብስብ አይደለም። ምስጋና ፕሮግራም ነው የያዝነው። የማመሰግንበትን ምክንያት በአክብሮት ቤቴ መጥቶ የዛን ቀን እሷንም እሱንም ነው የጋበዝኩት። ሌሎች እሷንም ያመጧት ሰዎች እያሉ ማናቸው መምጣት ያልቻሉበት አደባባይ ላይ ግን ወቀሳው ሲመጣ ከተረገጡት ውስጥ ወቀሳው ከመጣባቸው ሰው ውስጥ ነኝ። ትምጣና እስኪኑና አስረዱን። እኔ ሀብቴንም አምኜው አንተ ልክ ነህ ምናምን ብዬ ያልኩት ቃል የለኝም። Already ኩላሊቱን ሰጥቷል። ለእሱ ማረጋገጫ ከእሱ አንደበት ሰምቻለሁ። ኩላሊት ታክማ መታለች። አዎ መታለች። እኔ ህንድ ላይ ሙሉ document ኡ አለኝ፣ ሙሉ በሙሉ አለ። ሰላም እንዲሰፍን ትፈልጋለህ? በደንብ ነው የምፈልገው። አቁን ነው እስኪል እስካሁን የምናገረው እሱን ነው። ነገር ግን ይሄ የእንትን ሁኔታ ብሽሽቅ ሁኔታ የዛ የብሽሽቅ part እኔን ለማድረግ አስፈላጊ አይደለም። Already በፍጹም ከማይስማሙበት ሰው ነኝ። ብሽሽቁ እንትን አይደለውም፣ መድረክ አይደለውም። ንብረት ካለ ሚስት ነሽ፣ የጋራ ንብረታችሁ ነው። በጋራ መንጠያቅ ትችላላችሁ። አብራችሁ ከሆናችሁ ያ ሁሉ ነገር ብዙ ነገር ሊሄድ ካልኩኝ እያንዳንዱ ከ document ጀምሮ ብዙ ነገሮች አሉ። ስለማያስፈልገኝ ያ ጥቅም ስለሌለው ለሌላው ሰው ስለማያስተምር ሌላውን ሰው ስለማይጠቅም በሁላችሁ እኔ ይህንን መረጃ ለሰይፉ ምልክለታለሁ። ምክንያቱም ትናንት ያየነው ድራማ ነው ድጋሚ ማለት ነው። በየሳምንቱ በየ15 ቀኑ ሚዲያ ላይ ወጥቶ እኔ የይቅርታ ልብ አይቻለሁ። አሳዝነሽኛል፣ ከምሬ ነው ለወዳጆች ያልኩት ያንን ነው። እንደ ሰው ማዘን የምችልበት ደረጃ ላይ ሀብታሙ ጋር ያለውንም ስሜት አይቻለሁ። ነገር ግን ሚዲያው ላይ የተናገረውን ቃሉን አክብሬ ያ ቃል ውሸት ስላልተናገረ የተለያያችሁበትን ሲናገር ከአንቺ አንደበት ውሸት ነው አላልሽም፣ ይቅርታ ብቻ ነው የጠየቅሽው። ያ ስለሆነ እናመስግነው። መልካም የሰሩ ሰዎች ይመስገኑ። ይሄ ሰው የሰጠው ብር አይደለም፣ ጊዜ አይደለም፣ ከሰውነት አካል ተቆርጦ ነው። እኔ ጊዜ ይሆናል የሰጠሁሽ። ሌሎች ሰዎች ከኔ የበለጠ ጊዜ የሰጡሽ እንዳሉ አውቃለሁ። ከኔ የበለጠ እኛ ካደረግነው በላይ ያደረጉልሽ ሰዎች እንዳሉ አውቃለሁ። በዛ ስሜት መሄድ አልፈልግም። በጣም ነው ለራሴ ቀኑን ሙሉ I'm so surprised። ለምን ያን ሁሉ message ስናስቀምጥ፣ ያ ሁሉ ስልክ ሲደወል፣ በዛ ሁሉ respect ውስጥ፣ በዛ ሁሉ ክብር ውስጥ ስንጠብቅሽ በአንቺ የምናውቀው ሀብቴ መጥቶ ሲናገር አንቺ አልቀረብሽም፣ ረዋሚ አልመጣሽም።
ቤተሰቦችሽ አንዳቸውም አልመጡ። Message አስቀምጬልሻለሁ፣ ያንን የሚመለከት message። ዛሬ መልእክት መላክ ለምን አስፈለገ? በጠዋት ጥያቄ ጠይቄሻለሁ። ለምን ላክሽልኝ ብዬሽ ሌላ መልእክት የጻፍሽው ስለነበር። ካለ ጉድ ካላችሁ፣ የምታወጡት እርስ በርስ ጉድ ካላችሁ፣ ለምንድን ነው ትናንትናስ ሚዲያው ላይ ህዝቡን ያታለላችሁት? ያ ማለት ሀብቴ ልክ ነበር ማለት ነው። ለይቅርታ ልቡ ያልተነሳው የዘጋው ልክ ነበር ማለት ነው። እኔ የእውነቴ ነው። ቅድምም እያልኩ ነው የማስበው፣ ልቤ ውስጥ ያለው ሽማግሌዎች ተቀምጠው፣ ትላልቅ ሰዎች ተቀምጠው፣ እነዚህ ልጆች ትምህርት ወስደው፣ በሃይማኖትም ይሁን በምንም ይሁን ትምህርት ወስደው አንድ ላይ ቢሆኑ፣ አይምሮ ውስጥ ያለው ያ ነው። ጊዜያዊ ችግር ሲያልፍ፣ የገንዘብ ከሆነ የሚያጋጫችሁ ገንዘቡ ሲያልፍ ነው በምትሉት ሁኔታ ግን ይህ መረጃ እየመጣልኝ ባለው ሁኔታ ግን እኔ ጋር ያለው መረጃ ሌላውንም ጎትቶ እያመጣ የማልፈልገውን መንገድ እንዲሄድ እየተፈለገ ነው። ፍላጎታችሁ ያ ወደ እኔ ለማምጣት ከሆነ ፍላጎቱ አቆሙት። እብሳለሁኝ፣ በጣም እብሳለሁ። የሁለታችሁ የቤታችሁ ችግር ነው።
የእሷን አላማ እናስፈጽምም። አሁን ወደ ፕሮግራማችን ሂድ።
ወደ ፕሮግራም።
እሱ ነገ ጠዋት የምንጨርሰው ጉዳይ ነው።
መስመርን እየሳትክ ነው አንተም ፍቄ፣ በጣም እየተበሳጨ ነው።
አይ ፍቄ።
ያ የተደረገው ነገር በጣም ነው የሚያናድደው። ግን ያው ብዙ ነገሮች ስላሉ ወደ ፕሮግራማችን እንሄዳለን።
በቃ እሷን
ወይ
ማብራራቱ ጥሩ ነው።
Thank you, thank you ይውዬ፣ bravo። እዚህ ጋር PayPal 50 ገብቷል እያሉ እሺ።
ይሄ ቤት ሮሃማ ሌሊቱን ሙሉ ቁጭ ብለን እዚህ ጋር ልክ እንደ ሀብትሽ ቪዲዮ ከፍታ ለብዙ ቀናት የተቀመጠችበት ቤት ነው። ዛሬም ነይ ግቢ እየተባለ
በትክክል።
ተሰብስባ ቁጭ ላይ ነበረችበት ቤት ነው እና አሁንም ላይ እያላት ነው። ሌሊቱን ሙሉ ቁጭ ብለን እንቅልፋተን ብዙ ነገር የተደረገበት ቤት ነው ዛሬ የማትገባ ያለችው። ስለዚህ ይሄ ስህተት ነው የማትገባው።
እሷ እኮ
ሰዎች ማወቅ አለባቸው። እዚህ ጋር ከስር እሷን አስገቧት አስገቧት የምትሉ መግባት ስላልፈለገች ነው።
ተናግራለች እኮ እሷ፣ በሽማግሌ ካልሆነ አይሆንልኝም አልፈልግም ብላለች። ሰይፉ ላይ እኮ ራሱ ለምን እንለማመጣታለን?
ይህም ሰይፉ ላይ ነው እንጂ በቤት ውስጥ አትፈልግም። ሰይፉ ላይ ሚዲያ ላይ ብቻ።
By the way ዛሬ ሀብቴን እየተረዳ አይደለም። እርዳታ የሚለው ስሜት ውስጥ ከገባሁኝ ታውቃላችሁ፣ ሌሎቻችሁ አብራችሁ በእሷም ዙሪያ ላይ ሆናችሁ ከጀመርኩ እኔ አላማውን ጠይቄ፣ የሚፈልገውን ጠይቄ፣ ቁጭ ብዬ እስከሚፈልገው ድረስ እስኪሞላ ድረስ በደንብ manage አድርጌ ማድረግ እችላለሁ። ወዳጆች አሉኝ። በማረገው ነገር እምነት ተጥሎብኝ የማደርግ ነኝ። ላደረግኩት ነገር ማንም ሰው መጥቶ ቢጠይቀኝ መልስ መስጠት የምችል መረጃ። ዛሬ ግን እያደረግኩ ያለሁት የገና ስጦታ ለእኔ ያዘጋጃችሁት ወዳጆቼ፣ ሀብቴን በርታ የምትሉ የገና ስጦታ ያላችሁ ስጡት። ያንን ስጦታ እስኪ ስጡኝ፣ ለእኔም ስጥ፣ በቃ አምጡ እስኪ 50 60 አንበሳ ይውረድና ጉድ እንበል። ምንድን ነው ጥፋቱ? እስኪ ይኑሩ፣ የግል አውሮፕላን ይኑረው። ገንዘብ አይደለም እኮ፣ ኩላሊቱን አውጥቶ ሰጥቷል ይሄ ልጅ። እንደው በቅንነት እናስበው ከተባለ፣ በጣም በየዋህነት እናስበው፣ ምንስ ቢከፈለው፣ ምንስ ቢደረግለት? እስኪ እኔ እንደው ክፉ አይምጣ፣ ቤቴ ላይ እንዲህ አይነት በሽታ ፈጣሪ አምጣ፣ እህቴን አንድ ሰው ያድንልኝና የምሬን ነው ምን እንደማደርግለት ነው ግራ የሚገባኝ። ሰው እኮ ህይወት ነው የሚሰጠው። አንዳንዴ ባካችሁ ስለ ፈጣሪ የእግዚአብሔርንም እንደው የፈጣሪንም አይን አንውጋ። እዚህ ጋር ከኪሳችሁ የወጣ ነገር የለም። አለቀ። የተደረገው አሁን ልመና አልወጣንም፣ ምን አልወጣንም። ጥያቄ ነው የተጠየቀው። ባለፈው የአንድ ሰው ድምፅ መጥቶልኛል። አይ በአንተ ሊጠቀሙ ፈልገው ነው። ሰው ደግ አደረኩኝ። እንደውም የተለየ ጥቅም አግኝቼ ከሆነ ራሱ ሀብቴ መመስከር ይችላል፣ መናገር ይችላል። በወቅቱ ስጋብዝ ሁሉንም ነው። እኔ መክፈትም ሳልፈልግ ነው የከፈትኩት። ፍላጎቱም የለኝም። ጊዜም በእንደዚህ አይነት ማባከንም አልፈልግም። እዚህ ጋር ግን በጎ ላደረገ ሰው ከ2024 ወደ 2025 ሲሄድ አመስግኜ መሄድ እፈልጋለሁ። ፈጣሪን እኔም አላደርገውም። ምናልባት በሱ እድሜ ይህንን ውሳኔ ላልወስን እችላለሁ። ዛሬ ላይ ያለኝ እርጋታ ስለሌለ ገና ወጣት ልጅ ነው። የነገ ተስፋ አለው፣ ህይወት አለው። አብራችሁ ባትኖሩ ነገ ብቻውን ቢኖር እንኳን ቀጣይ ህይወት አለው። ሁሉ የተደባበሰ ነገር ውሸት ይዛችሁ ትቆዩና የእናንተን ውሸት እኛ እንድንተባበር ታስገድዱናላችሁ። ውሸቱ እንድንተባበር ከመጀመሪያው ይሄ ነገር መረጃዎች ካሉ ለምንድን ነው ከመጀመሪያው ጀምሮ group ኡ ላይ ያለሽ ወንድምሽ አለ፣ አንቺ አለሽ፣ ይሄ አለ፣ በዚህ በዚህ መንገድ ነው ለምን አልመጣችሁም?
ምክንያት ንገሩኝ እስኪ። ወደዛ እየወሰዳችሁኝ እንደሆነ ስለገባኝ በዛ ደረጃ ከሄድኩኝ በደንብ ነው የሚሄደው። ሁሉም ሰው ጋር ነው የምገባው። ስለማይጠቅም ለአንቺም ለሀብቴ የማይጠቅማችሁም፣ የሚጠቅማችሁ እውነት ይዛችሁ ነቀሪ ህይወታችሁ ላይ ገና ወጣት ልጆች ናችሁ። በፍቅር በመከባበር መሄዳችሁ ነው የሚጠቅማችሁ ለሁላችሁ። እኛ ችግር የለብንም። የአንድ ሳምንት የ social media ግብዓት ነው። ነገሩ ይቀዘቅዛል። በሚቀጥለው ሳምንት somebody እና somebody እንደው ሊጋቡ ብለው የሰርጋቸው ቀን ተፋቱ የሚል ሌላ ዜና ይመጣል። ያኔ በዛ እንሄዳለን። ኢቢኤስ ላይ ነገ ጠዋት አትጠበቁም። እስከ ዛሬ ሳምንት ነገ የሚቀጥለው እሑድ ሌላ ፕሮግራም ይመጣል። አንገብጋቢ ፕሮግራም ነው። እድሉን አግኝታችሁት ነበር። እንደው በተቻለ አቅም ለእውነት ይዛችሁት ከቀረባችሁ ዛሬ የምትነግሪኝ መረጃ ትናንት ለሰይፉ ነግረሽዋል። ጥያቄ አለኝ። ይሄን አይቶ ከሆነ ሰይፉ ለምንድን ነው ያን ጥያቄ ያላነሳው? ወደዛ ሁሉ ሊሄድ እችላለሁ። የምትችሉ አሁንም gift ያላችሁ ስጡት፣ ገንዘብ ያላችሁ ስጡት። ችግር የለብኝም። የገና ስጦታ ስጡት። አዲስ ሞዴል መኪና ሲፈልግ ከቻይና ያምጣ፣ ባለ 7 ሚሊዮኑን ምናምን። ፎቅ ያላቸው ህንፃ ያላቸው እኮ ሌላ ነገር ሰርተው ያመጣሉ። እዚህ ጋር በሌላ አይደለም። መልካም ነገር የሰሩ ሰዎች ይሸለማሉ፣ ይሾማሉ። እኔ መንግስትም ቤት ቢሰጠው ይሄ ወጣት ልጅ ነው። ነገ በመንከራተት ውስጥ በሆነ ነገር ውስጥ አንዱን ኩላሊቱን fail ቢያደርግ ይሄ ልጅ በፍቅር የሰጠው አንድ ኩላሊት አለ፣ ሁለተኛው fail አደረገ ማለት በህይወት አናገኘው። በዚህ ደረጃ ነው ለሰው ምን ማሰብ ያለብን። ይህንን ነው የምለው። ኤክስማን የምትለው ካለ በእርዳታው ዙሪያ ላይ በዚህ በንግግሩ ሳይሆን ይህን ጨርሼ ተናግሬያለሁ። ካስፈለገ ነገ በደንብ በሰፊው ገባበታለሁ። አሁን ግን እርዳታችሁን እገዛችሁን ቀጥታ ግፉበት። 100,000 gift ኡን አስገቡለት። ብትችሉ 200,000፣ ብትችሉ 300,000 ይግባለት። ገንዘቡን ቢቻል እንደው በሚቀጥለው ሲመጣ አዲስ መኪና ላይ ቁጭ ብሎ እየነዳ ሌላ መኪና ደግሞ በስሙ ተመዝግቦ ያሳየን። ለማንኛውም ግን እኔ አሁንም የምናገረው ሀብቴ በተቻለ አቅም አሁንም ደግሜ የምናገረው በተቻለ አቅም በስምህ ምንም ንብረት አትያዝ። አሁን ባለው ስሜት የሚሰማኝ የ fake የትዳር ወረቀት ቢኖራችሁ ያ ህገወጥ ቢሆንም ግን ያም መቀደድ አለበት። በጣም ይቅርታ ወደማየው መንገድ
ነገ actually ልጅቷ ልካፈልም ልትል ትችላለች። ትክክል ብላል ፍቄ፣ ጥሩ point ነው ያነሳው እዚህ ጋር። እንደዛ የማትልበት ምንም ዋስትና የለንም። በሁለተኛ ደረጃ ይሄ ነገር ፍቄ ምንድን በጣም
ፍቄ አቢጤን አስገባው። እኔ መሳብ አልቻልኩም።
ይሄ ዝግጅት ፈጠነ ብዬ ነው የማስበው እና ምንድነው actually 3800 ሰው ይታየኛል፣ ግን ከዚህ በላይ ከዚህ even 300,000 ሰው መግባት የሚችልበት እንትን ነበር እና ብዙ ሰዎች አያውቁትም። አሁን እዚህ ጋር ለ gift ለምናምን ደግሞ ከ gift ኡ ይልቅ ደግሞ ያው ቲክቶክ 60% በላይ ስለሚወስድ ከ gift ኡ ይልቅ የልጁ account ተጽፎ ምናምን የግድ እሱ ማድረግ አይጠበቅበትም። ሌላ ደግሞ ቲክቶከሮች ጋር፣ በጣም fame ከሆኑ ቲክቶከሮች ጋር collaborate ፈጥሮ አንድ የሆነ ትልቅ ዝግጅት ማዘጋጀት thank you ልንለው ይገባል። እና ይሄ ብቻ በቂ ነው ብዬ አላስብም። የዛሬው ፕሮግራም በቂ ነው ብዬ አላስብም። ቀጣይ የሆነ አንድ ከ Christmas ም በኋላ ሊሆን ይችላል አንድ እንትን ሊኖር ይገባል። በቲክታክ gift ብቻ ሳይሆን ደግሞ direct
Zelle account የሚል ሰው አለ። አንዴ ቆይ፣ Zelle account የሚል ሰው አለ። ጻፉ።
ጻፍለት።
Zelle account፣ ይቅርታ፣ እኔ ጋር አልጻፍኩትም። ይቅርታ፣ ይቅርታ፣ አልጻፍኩም። ይቅርታ። Zelle account።
አንዴ ልንገርሽ፣
ሊባን ድሬ።
አንዴ focus ወደዛ አድርጎ ንግግሩን ጨርሱትና አቁሙትና የምትሰጠው ነገር ካለ ኤክስማን ንገረኝ፣ ከሌለ ሌላ ሰው አስገባለሁ።
ወደ ብሩ፣ ወደ እርዳታ፣ ወደ gift ኡ እንሂድ። አዎ ፍቄ፣ ግድ የለም።
Aggressively ላነጋበት ልጅ
የንግድ ባንክ አካውንትን ቢኖረው ጥሩ ነው።
አለው፣ የእሱ profile ላይ ግባ። አሁን ምን አለ መሰላችሁ፣ ምክርና ቡቲ ለሰጪው ቀላል ነው። በቃ ጨርሻለሁ። ከዚህ በኋላ እንደውም aggressively እርዱት እያልኩ ነው የምናገረው። Account አለው፣ profile account ውስጥ አለ። Profile ውስጥ ግቡ። ማሚላ እሺ፣ thank you። 50 በ PayPal ገብቷል። አዎ እያየው ነው።
More ደግሞ
አንዴ ኤክስማን፣ አንዴ አንድ ጊዜ በጣም ይቅርታ ታች አደርጋለሁ። Sorry። አሁን it's PayPal እንትን የጠየቃችሁ፣ Zelle የጠየቃችሁኝ 4156።
24 99 43። Gift ያላችሁ አንበሳም ነብርም ዝሆንም ስጡት። አሁን እንደውም real የሆነውን እንድትረዱ ትፈልጋለሁ። ምክንያቱም ያልተረዳሁት ጉዳይ ስለሆነ፣ ለምን ምንም ያልገባኝ ስለሆነ እንዲገባኝ ይፈልጋለሁ። በቃ ስጦታ ብቻ ሳይሆን እርዳታ ያስፈልገዋል። በደንብ እንድታግዙት። እንደ አሜሪካ ውስጥ ሆኖ ሰው ተቸግር ያለው መኪናዬን ቀይሩልኝ እያለ በሚለምንበት የ social media ምንም ነገር አነቃቅቻለሁ አምጡልኝ ተብሎ ከካናዳ በሚጠየቅበት ኢትዮጵያ ውስጥ ቁጭ ብሎ አንድ ወጣት ኩላሊቱን ሰጥቶ thank you የምትሰጡ ባለበት ሁኔታ
Oh my God ሚሚሾ እናመሰግናለን።
ቆይ ፍቅሩ አቁም፣ አንተ አቁም። እኔ ነኝ አሁን የምሰራው። አቁምልኝ በቃ real በቃ መታገዝ ካለበት ይታገዛል። መታገዝ ስላለበት በቃ አምኜበት ነው ያደረግኩት። ለምን ይሄ ወጣት በ social media ታገዘ? በደንብ መታገዝ ስላለበት ንብረት ደብቋል ምናምን፣ ይህን ሚስጥር የምታወጡልን አደባባይ ላይ ተገናኝታችሁ ሚዲያ አግኝታችሁ ያልተነጋገራችሁበትን ለእኛ ሚስጥር አድርጋችሁ ያቆያችሁትን ባለቀ ሰዓት ማንም foul በቃ አሁን ነግራችሁኛል። ይኸው ሊብሬውን አይቻለሁ። የተሻለ መኪና ያስፈልገዋል። ኤሌክትሪክ መኪና ባለ 7 ሚሊዮን ብሩ በዚህ ደረጃ እንድናገር ነው የምትፈልጉ ያላችሁት እንዴ? እናትሽ ሁለት ቤት ሸጠዋል በአደባባይ ተብለን እኮ አምነን ሁለት ቤት ሸጠዋል ብዬ ከተናገርኩ በኋላ ሁለት ቤት አለመሸጡ ተነግሮኛል፣ በመረጃ መጥቶልኛል። ልምጣ እንዴ በዛ ደረጃ አሳ ጎርጓሪ ዘንዶ ያውጣል አታርጉኝ። ሸፋፍነው ያመጡሽን ሰዎች ሁሉ ነው እዚህ ጋር የማመጣቸው። ዳኒ እንዲመጣልኝ ፈልጋለሁ። ናርዲ፣ ሌሎቹም በዚህ ደረጃ የምንሄድ ከሆነ ለእኔ የምትልኪው message አቁሚ። ከላክሽ ላኪላቸው ለነሱ። አክብሮኝ መጥቷል። በአደባባይ መጥቶ ያለውን እውነት ነግሮኛል። ተው እንጂ በአካባቢ ሰው በሆነ ምናምን እንዲህ ተሰብስቦ የሆነ አይ እንደዛ አላምንም። እኔ መረጃ በጣም ከሚያምኑት ሰው ነኝ። ግን በጊዜው ያልተሰጠ ስጦታ፣ በጊዜው ያልመጣ መልእክት ሁሉ እንደዘገየ ነው የሚቆጠረው፣ እንዳልደረሰ ነው። እስኪ ማንም ሰው ይውጣና ይሄ ይሄ መረጃ አለኝ ብሎ አደባባይ ለምንድን ነው በጊዜና በሰዓቱ ያልመጣው? እስኪ ይምጣና ይነጋገር ከኔ ጋር። ዛሬ የምትልኪው መልእክት ስልኬ ላለሽ በእርግጠኝነት group ላይ ለፍልፌ ተናግሬ ያለው ነይ ግቢልኝ፣ ነይ ተናገሪ፣ ችግርሽን አስረጅን። ይሄ ልጅ ኢትዮጵያ ውስጥ ነው ያለው፣ በደንብ ያስፈልገዋል። ይምጣን፣ ስጡት፣ የምትችሉትን አግዙት። አልተላከልህም አላኩም እንዳትሉ ይኸው ሙሉ screenshot አድርጌ ቁጭ አድርጌላችኋለሁ። እያንዳንዱ ለምን በዚህ ደረጃ ለምንድን ነው በዚህ ደረጃ በሰው ህይወት ላይ የምንቀልደው? ቀን የማየው መልእክት መጣ፣ በስነ ስርዓት አጣራው። ሀብቴ እጅ ላይ ያለው በየትኛው ነው? ራስን ለማጥፋት ሞክረሃል ወይ? ውሸት ነው ወይ? ህንድ እያለ እንደዚህ ምልክት አለ፣ ፎቶ የተነሳው ተልኮልኛል። አዎ ፍቄ እንዲህ እንዲህ ነው፣ በግራ እጄ ጋር የተቆረጥኩት ከዚህ በፊት አለ፣ ይሄኛው ግን በቀኝ እጄ ያለው በዚህ በዚህ ምክንያት ከዛ በኋላ ያደረግኩት ነው። ይሄን እሷም በሚገባ ይሄንን ነገር ታውቃለች። ሰውነቴን እኔ ወደዛ መመለስ አልፈልግም። ወደኋላ የሞትን መንፈስ መጥራት አልፈልግም። እግዚአብሔር ይመስገን ጸበል እየተጠመቅኩ ነው። ሰውነቴ ላይ እየወረደ እየለቀቀ ያለኝ ነገር አለ። ስለዚህ ባለ ነገር ላይ
የሆነ አዲስ የገባ ሰው አናግርና ናቲ ማስገባት ፈልጌ ነው። ናቲ መግባት አለበት እና አንድ ሰው
ናቲን አስገብ።
ናቱ guest ላክ።
I'm sorry። ለምንድን ነው ስሜታዊ የምታዩት? እና ባለፈው እንደዛ ስትሉ በዚህ በዚህ ምክንያት ራሷን ልታጠፋ ሞከረች ስትሉ ለምን ይሄ የሆነ ብለን ተው ነው እባካችሁ ይቀዝቅዝ ነገሩ ይብረድ ተባለ። ዛሬ ደግሞ እንደዚህ መምጣት ለምን አስፈለገ? ለምን ዝም ስላልን እውነት ይዘን ጸጥ ስላልን
ቁጥር እየጻፈ ነው ሳበው፣ እኛ አልቻልንም። ናትዬ ደግመህ ጻፍ።
ጥቁር ሰው የሰላም ወንድምየው
Invite አድርጌዋለሁ።
Guest ላይ መቀነስ እፈልጋለሁ። ሰው በፈቃደኝነት አንድ ሁለት ሰው ውረዱ።
የሚረዱት ሰዎች ይምጡ።
እኔ ልውረድ፣ ችግር የለም በቃ።
ጥቁር ሰው ተናገር። መጀመሪያ አንተማ አሁን የገባው የቆየ ሰው ስለሆነ ችግር የለም። እየሳብኩት ነው እየገባ።
ሀብቴ ሙረድ እንዴ?
ሀብቴ guest ልኳል።
የስራ ከሆነች ወይ የታሽቲ።
በቃ አውርደኝና ስትፈልገኝ ጥራኝ።
በቃ ልክ message ሲኖር እጽፍልሻለሁ፣ ትመጫለሽ። ናቲ ላክ guest የስስበውም አይገባም ያለው።
እኔ ስቤዋለሁ፣ ቀድሜ ስቤዋለሁ።
ፍቄ ማውራት ይቻላል? አንዴ እኔ ላውራና
ቀጥል።
Okay።
ትችላለህ ናቲ።
እሺ። አይ ምን መሰላችሁ፣ ቅድምም text ደርሶን ነበር እኛ ጋር አንብበነዋል። ጓደኞቹ ናቸው እንደዚህ አይነት ነገር ውስጥ ምናምን ያደረጉት። የሚገርማችሁ ነገር በጓደኞቼ ውስጥም አጠቃላይ ነው የምነግራችሁ፣ ራሱን ብትጠይቁትም ይነግራችኋል። ምንም ሱስ ያለባቸው ጓደኞች የለንም። ማንኛውንም የሰፈር ሰው ኳስ ሜዳ ላይ ብትጠይቁ በእንደዚህ አይነት ባህሪ የምንታወቅ አይነት ሰዎች አይደለንም። በብዙ ነገር ማለት ሰምተን ነው እንዳልሰማ ያለፍ ነው። እሱ ጓደኞቹ ናቸው እንደዚህ ገፍተው እንደዚህ እንዲወጣ ያደረጉት ምናምን የሚባል ነገር ሰምተናል። ጓደኛችን ነው፣ አብሮ አደጋችን ነው፣ ወንድማችን ነው። ማድረግ ካለብን ማንኛውም ሰው በፈለገው መንገድ ቢሄድ ጥግ ድረስ እንሄዳለን። ማንም ምንም አያመጣም። የምንነግራችሁ ነገር በጣም የማይባሉ ነገሮችን እየተባለ ነው። ይሄ ከሞት የተረፈበትን ምክንያት ፍቄ እንዲህ ብሎ ማውራቱ ራሱ አያስፈልግም። በቃ አድነነዋል። እግዚአብሔር ይመስገን አሁን በጣም ደህና ነገር ላይ ነው ያለው። ጸበሉንም እየተከታተለ ነው። እግዚአብሔር ይመስገን ደህና ነው። ብቻ ግን አሁን እየሄዱበት ያለው መንገድ አግባብ የሆነ መንገድ አይደለም። እዚህ ጋር ግን 3700 ሰው አለ። ቀድሜ የምነግራችሁ ነገር ወንድምየው ጠበቃ ነው። ሌላ option ኦችን ተጠቅሞ ይሄ ልጅ የሆነ ነገር ቢያደርገው ያው በእናንተ ፊት ነው የምነግራችሁ። እሱንም አንፈታውም። ቀደም የምነግራችሁ ነገር ይሄ ልጅ ኩላሊቱን ስጋውን ቆርጦ ሰጥቶት ይህን ያክል በዚህ ልክ እንደዚህ መሆን የለበትም። ይሄ በቃ እግዚአብሔር ፈቅዶ እኮ ከ artificial መተንፈሻ original ኡን የእግዚአብሔርን ስጦታ እኮ ነው የሰጣት። ስለዚህ አግባብ የሆነ ነገር ብቻ እንትን ይበል። ማስፈራሪያ ምናምን ነገር አንፈልግም። ግን ቀድሜ ልንገራችሁ፣ ወንድሟ ሌላ ነገር ተጠቅሞ ሀብታሙን የሆነ ነገር ቢያደርገው እኛም አንፈታውም። በቃ ፍቅዬ እኔ ልውረድ፣ ይሄን ልናገር ብዬ ነው።
መልካም። አይ እኔም by the way በጣም እንደ ውሃ ተረጋግቼ ቁጭ ብዬ ነገሮችን በጥሞና ማድረግ ከሚፈልጉት ነኝ። ማዕበል ሲሆን ውሃ ትልቁን መርከብ እንደሚገለብጥ በዛም ደረጃ ደግሞ የመገልበጥ አቅም እንዳለኝ አውቃለሁ፣ አውቀዋለሁኝ። ማንም ማንንም በፍቅር እንጂ በማስገደድ በጉልበት በሆነ ነገር አይደረግም፣ በማጭበርበርም አይሆንም። By the way ይሄ መረጃ እኔ የመጣልኝ ማየት ትችላላችሁ። ዛሬ ጠዋት ላይ ነው። ጠዋት ከእንቅልፌ ስነሳ ያየሁት አንድ ከዛ ቀጥሎ መልስ ሰጠሁኝ። ለምን group ላይ message አላስቀመጥሽም? ዛሬም ልትልክልኝ የፈለግሽበት ምክንያት ምንድን ነው? ለምን ሌሎቹ መላክ እንደማይችሉ አውቃለሁ። ቢልኮ አደባባይ ይዣቸው ነው። አይ በሱ በኩል ሂጂ ተብላ ነው። ከዛ በኋላ የመጡ ነገሮች መረጃዎች አሁን live ላይ ሆኜ 21 ሰዓት ከ5 ላይ የመጣ ነው። ምክንያት መፈለግ አይደለም። እኔ አንድ ነገር አምናለሁ። የሆነ ነገር ሲመጣ okay ከትክክለኛ መረጃ ነው የመጣልኝ ያልኩት፣ አሳየኝ አለ ወይ? እኔም ዋሽቶኝ ከሆነ by the way ሀብቴን ዋሽቶኝ ከሆነ ልክ እሷ ጋር ያለኝን ስሜት ሀብቴ ላይ ገልጸዋለሁ፣ እገልጸዋለሁ። አልተወውም። አምኜ ለዚህ የሆነ ሰው አምኜ ወይም ደግሞ ያ ነገር ልክ ነው ብዬ ካልኩ በኋላ ማረጋገጫ የሆነልኝ ግን ሀብቴ 100% አምኜ ቁጭ ብዬ አውቃለሁ። ለራሱ ሀብቴ የምትነግረኝን ነገር አምኜ አይደለም፣ ግን ከሰጠኸው አይብስም። በቃ ካደረግከው መልካም ነገር ካደረግከው ነገር ሌላ ነገር ቢመጣ እንኳን አይደለ አይገርመኝም። ነገር ግን የተናገርከው በይበልጥ ከእሷ ጋር ያለያያችሁ ጉዳይና ከእሷ ጋር አብራችሁ ሆናችሁ ድራማ እየሰራችሁብን ከሆነ ጥርጣሬ ስለነበረ ያኔ እኔም መረጃዎቹ ስለ አልፋታም ነው ያልኩት። ልክ አሁን ናቲ በስሜት ሆኖ በፍጹም አልታውቅም። ትናንት ኢቢኤስ ላይ ቁጭ ብሎ አየሁት። ቁጭ ብሎ ነው ያየሁት። አጠገቡ ቁጭ ብላ በዛስ ደረጃ ሚዲያው በጣም ብዙ ሰው በሚያው እግሩ ስር ተንበርክካ የህይወቴ ንጉስ ላረገው ፈልጋለሁ ብላ ያኔ አብረው የማይኖሩ ሰዎች የተለያዩ ሰዎች ተናገረች። እሱን አደባባይ ወጥቼ እኔ ነኝ ያስተካከልኩላት። ምናልባት ነገ አብራ መኖር ብትፈልግ እቺ ሰው ተለያይቻለሁ አትልም። ሸገር ላይ አልኩኝ። ያ ሚዲያ በቀረበ በ3 ሰዓት ልዩነት ውስጥ እሷ ቪዲዮ ሰርታ ወጣች። መድኃኒት ጠጥታለች፣ ራሷን ልታጠፋ ሞክራለች የተባለች ልጅ ወጣች። ያንን እኔ ማንም ሰው ህይወቱን እንዲያጠፋ ማንም ሰው አሁን ግን ሀብቴ የያዘው የድመት ነፍስ ነው እንዴ? ሁለት ሶስት ጊዜ ራሱን ማጥፋት ሞክሮ ዛሬ እንደገና ሌላ ሰው ካጠገብ ቆም ያለው ሲባል እንዲህ አይነት መልእክት፣ የሚረብሽ መልእክት ሲላክ እኔ አደባባይ እንደሆነ የምደብቀው ነገር የለኝም። ፊት ለፊት ነው፣ አደባባይ አውጥቼ ነው የምናገረው። የምትችሉ ሰዎች account ኡ profile ኡ ላይ አለ። Gift የምትሰጡ ስጡት። የነገ ተስፋ ያለው ልጅ ነው። በደንብ ነው ከጎኑ የምቆመው። በጣም ከይቅርታ ጋር አሁን የገባኝ አንድ ነገር ስላለ 100% ሀብቴ ተጠርቶ በሚገኝበት ቦታ ላይ መጥቼ እቆማለሁ። ለምን እንዲህ አይነት ነገሮች እያላችሁ ከመጀመሪያው ያታለላችሁን እናንተ ናችሁ። ሙሉ መረጃው አለኝ። አታላችሁኛል። አሁን የሀብቴ ታሪክ ይቀርና ወደ እኛ ልመጣ ፈልጋችሁት የለ ጎትቻ አመጣዋለሁ። እዚህ ውስጥ የተሳተፋችሁትን ሰዎች ሁሉ ሳይቀር አመጣችኋለሁ። ኑና መረጃ አምጡና አሸንፉ። የኔ የያዝኩትን መረጃ ያዙና። ለምን አስፈለገ ዛሬ ይሄን መላክ ለእኔ? Group አለ። Group ላይ የተቀመጠ ከዚህ በፊት የጠየቅነው ሀብቴ ሳይመጣ በፊት ይሄ ጉዳይ ምንድን ነው እስኪ ኑና አስረዱን ያልንበት የለመንበት ጉዳይ አለ። አይ አንተ ክፈት እኛ አንከፍትም፣ አንተ ክፈል። I know ጠብ የሚያስመጣ ጭቅጭቅ የሚያስመጣ ስለሆነ እኔ አደባባይ ወጥቼ እንድሰደብ እሳት እንዲነድብኝ በአደባባይ እንድዋረድ ነበር የተፈለገው። እግዚአብሔር ታላቅ ነው። አክብሮ የመጣ ይሄ ልጅ በቃ እግዚአብሔር ታላቅ ነው። እውነት ይዘን ስለነበር የቆም ነው። አክብሮ መጥቶ ተናገረ። የተባልናቸው እኮ ብዙ የተዋሸናቸው አሉ በዙሪያ።